የኢትዮጵያ የምጣኔ ሀብት መሻሻል ከሰሃራ በታች ካሉ ሀገራት ሲነጻጸር አነስተኛ መሆኑ ተገለጸ። የተለያዩ ዘርፎች ላይ ጥናት ሲያደርግ የነበረው የኢትዮጵያ ጥናት ኢንስቲትዩት የአገልግሎት ዘርፉ፣ የአምራች ዘርፉና የግብርና ምርታማነት እየጨመረ ቢሄድም ከሰሃራ በታች ካሉ ሀገራት አንጻር ዝቅተኛ መሆኑን የጥናቱ ተሳታፊ የሆኑት ዶክተር አለበል ባይራው ተናግረዋል። ለአብነት ያክልም በሀገሪቱ ያለው የመድኃኒት ምርቶችን የማምረት አቅም ከፍተኛ ቢሆንም አሁንም ምርቶችን ከውጭ ወደ ሀገር ውስጥ ገቢ ማድረግ እንዳላቆመች አክለዋል። በተጨማሪም ሀገሪቱ የተለያዩ ቴክኖሎጂዎችን በመጠቀም ምርታማነትን በማስፋት የፋርማሲ ምርቶችን ለውጭ ገበያ የማቅረብ አቅም እንዳላት አንስተዋል። ኢትዮጵያ ለውጭ ገበያ የምታቀርባቸው ምርቶች ጥሬ ዕቃ መሆናቸው ለእድገቱ መቀነስ ምክንያት መሆኑም ተጠቁሟል።
አንደኛ የግብርና ምርታማነት እያደገ ቢሄድም ከሌሎች አገሮች ጋር በተለይ ከሰሃራ በታች ካሉ አገሮች ጋር ስናወዳድረው በጣም አነስተኛ ነው። ኢትዮጵያ ገና ነው። አንደኛ። ሁለተኛ መዋቅራዊ ለውጥ ውስጥ እየመጣ ቢሆንም በጣም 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 slow በሆነ መንገድ ነው። Pace ኡ በጣም ዝቅ እንትን ዘገምተኛ ነው። ያ ነገር በጣም አስቸጋሪ። ሌላው ምንድን ነው፣ የኢትዮጵያ ወደ ውጭ የምትልካቸው ምርቶች ምንድን ናቸው የሚለውን ነገር ያን ስናይ አብዛኛው እንደምታየው ከ70% በላይ አምስቱ በጣም focus ያደርገው አምስት product አካባቢ፣ ለዛውም primary የሆኑ ገና processed ያልተደረጉ። ይሄ ምንድን ነው በጣም ተጋላጭ ያደርጋታል ኢትዮጵያን። ሆነ price collapse ወይ የሆነ ነገር ቢኖር globally በጣም affected ነው የምትሆነው ማለት ነው ኢትዮጵያ። የ pharmaceuticals potential በኢትዮጵያ በጣም high ነው። በጣም ከፍተኛ globally ም regionally ም በአፍሪካ ደረጃ ስታየው የ demand ኡ high ነው። በኢትዮጵያም ራሱ ግን import ነው እያደረግን ያለ ነው። ወደ 80 90% ኡ import ነው እያደረግን ያለ ነው።
በጋና አክራ መቀመጫውን ያደረገው የአፍሪካ የኢኮኖሚ ለውጥ ማዕከል ኃላፊ የሆኑት ብሬንዳ ቾንጎ ቻንዳ በበኩላቸው ኢትዮጵያ ከዚህ ቀደም ከነበረው ጊዜ የተሻለ ምርታማነት አሳይታለች ሲሉ ተናግረዋል። አክለውም ሀገሪቱ በቴክኖሎጂና ፋርማሲ ዘርፎች የተሻለ ውጤታማ መሆኗን ያነሱት ኃላፊዋ አካታችነት ያለው አሰራርን በመተግበር የፋይናንስና የመሬት አቅርቦት በበቂ ሁኔታ ማቅረብ ከተቻለ የተሻለ እድገት እንደምታስመዘግብም ገልጸዋል።
CTO really focuses on taking a deep dive on the country's economic transformation journey.
ጥናቱ በኢትዮጵያ የኢኮኖሚ ለውጥ ላይ ጥልቅ የሆነ ምርምር የሚያደርግ ነው። ይኸው ጥናት በዲጂታል ኢኮኖሚ፣ በፋርማሲና በግብርና ዘርፍ ላይ ያተኩራል። ባለፉት 2 አስርት ዓመታት ኢትዮጵያ በአፍሪካ የለውጥ ኢንዴክስ ላይ የነበራትን ዝቅተኛ ውጤት በ6.2 በማሻሻል 19.4 ማምጣቷን፣ በምርታማነት ላይ በቴክኖሎጂና በተለያዩ ዘርፎች የተሻለ ውጤት እያስመዘገበች ነው። ሆኖም ምርትና ምርታማነትን ከፍ ለማድረግ በተለያዩ ዘርፎች ላይ ማስተካከያ መወሰድ አለበት። የብድር አቅርቦት፣ የሰራተኛ አቅምን ማሳደግ፣ አካታች ኢኮኖሚ መገንባት፣ የመሬት አቅርቦትና መሰል ጉዳዮች ማነቆ በመሆናቸው መስተካከል ይኖርባቸዋል።
Side. So in terms of improvement, I think Ethiopia needs to do more in terms of improving the productivity and also diversifying more the economy.
የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ከአፍሪካ የኢኮኖሚ ለውጥ ማዕከል ጋር በመሆን የጀመሩትን ጥናት አስመልክቶ ውይይት ያደረጉ ሲሆን፣ በውይይቱ በኢትዮጵያ ባለፉት 2 አስርት ዓመታት የነበሩ የምጣኔ ሀብት ማሻሻያዎች ያመጡት ለውጦችና ተግዳሮቶች ተብራርተዋል።